አለመግባባት ሲያይል፣ ግጭት ሲበረታ፣ ሀሳብ ከጠረጴዛ ውጭ ሲሆን የዜጎች ወጥቶ መግባትም ሆነ ተኝቶ የመንቃት ዋስትና አደጋ ላይ ይወድቃል። ይህ ሀሳብ ለሱዳናዊቷ ዩዶር ዊሊያም ከተራ ንግግር አልፎ በሕይወቷ ተገልጿል። የልጅነት ገጿ ከሚያምር ፈገግታ ይልቅ የጭንቅ ምጥ ነግሶበት አልፏል። የአሁኑ የወጣትነት እድሜዋም የትላንት ጠባሳዋ ሆኖ ተገልጧል።
Before South Sudan, we were Sudan.
ዛሬ ላይ ሱዳን በሁለት ከመከፈሏ በፊት እኛ ዜጎቿ በሰላምና በፍቅር የምንኖርባት ሀገር ነበረች። ሁሉም ከሁሉም ጋር በአንድነት ይኖርባትም ነበር። ግን ምን ያደርጋል፣ ባልጠበቅነውና ባልገመትነው ሰዓት ግጭት መጣ፣ ጦርነት ተስፋፋ። በወቅቱ የነበረን ምርጫ አንድና አንድ ነው። እሱም ቤታችንን ትተን እግራችን ወደ አመራን መሰደድ። እናቴ እኔን ይዛ ወደ ኡጋንዳ ጠፋች። በዛ መሀል አባቴም አልነበረም። ብቻ ሁሉም ቤተሰብ እግሩ ወደ አመራው ካርቱም፣ አውስትራሊያ እንዲሁም ኢትዮጵያ ተሰደደ።
In search of, let's say, peace or water or pasture or greener pastures, wherever.
በሀገር የሚመሰለው ቤተሰብ እንዲህ በወጣበት ይቀራል። ሀገርም በዚህ የሀገርነት መልኩን ያጣል። ጥያቄውን ባፈሙዝ እንፍታ ያሉ አሸናፊ የማይሆኑበት አንዱ ምክንያትም ይኸው ነው። በዚህ ውስጥ ደግሞ ዋና ተጎጂዎች ህጻናትና ሴቶች ናቸው። ለዚህም ሴቶች የመፍትሄ አካል የመሆን ሚናቸው ከፍ ብሎ ይጠበቃል።
ሰላምን ባጣን ጊዜ በመጀመሪያ የምንጠቃ እኛ ሴቶች ነን፣ ህጻናቶች ናቸው፣ ቤተሰብ ነው፣ ሀገር ነው። ሰላም የሚያስከትለው ጉዳት ማለት ነው። ይሄን ሰላም ለመገንባትና ለመጠበቅም በዚያው አንጻር ሴቶች ከፍተኛ ድርሻ አላቸው። ከፍተኛ ድርሻም አላቸው። አሁን በሀገራችን ባየነው ተሞክሮም ለውጦች ታይተውባቸዋል። የመጣብንን ችግር ለመወጣት በየመድረኩ የተፈጠሩ የሰላም የመግባባት ችግሮችን በመግባባት መፍታት ላይ በተሰሩ ሰፋፊ ስራዎች የተገኙ ለውጦችም አሉ። ይህ ደግሞ የተደረገው በሴቶች ነው።
If you ask me about a woman,
ስለ ሴቶች ከጠየቅሽኝ እኔ በተአምር የተረፍኩ ሴት ነኝ። ምናልባት እኔ ትላንትን ተሻግሬ አልፍ ይሆናል። ጥያቄው ግን ስንቶች በግጭት መካከል ጠፍተዋል፣ ስንቶችስ ተሻግረዋል ነው። ለዚህ ነው ሴቶች የጦርነት ግንባር ቀደም ገፈት ቀማሽ መሆናቸው ከግምት ውስጥ በማስገባት በሰላም ግንባታ የበኩላቸውን አስተዋጽኦ ማበርከት ይኖርባቸዋል የምለው። እርግጥ ነው ዛሬ ላይ እንቅፋቶችን አልፈው በፖለቲካው በየመድረኩ የወጡና የበቁ ሴቶች አሉ።
Who can make decisions, who can say we want affirmative action.
የሰላምን ዋጋ የተረዱ፣ የእፎይታን ተመን ያወቁ ግጭትን በውይይት ያጣፋሉ፣ አለመግባባትን በመደማመጥ ይሰርዛሉ። ለዚህም ወደ ሰላም አድራሽ ጎዳና የሆኑት የድርድርና የውይይት መድረኮች ለሴቶች እድል የሰጡ፣ የጾታ ስብጥርን የፈቀዱ መሆን እንደሚያሻቸውም ይነሳል።
The experience shows that
ሴቶች የተሳተፉበት የድርድር መድረክ ግጭቶችን ከመፍታት ብሎም ዘላቂ ሰላምን ከማረጋገጥ ረገድ ውጤታማ መሆናቸውን በርካታ ጥናቶች ያሳያሉ። ይህም ማለት ሴቶች በማህበረሰቡ ዘንድ ያላቸው ተቀባይነት ከፍተኛ በመሆኑ ለሰላም ግንባታ የሚኖራቸው ሚናን ጉልህ ያደርገዋል። ለዚህም ነው የሰላም ድርድሮች ሲደረጉ፣ ውይይቶች ሲኖሩ ሴቶች መሳተፍ አለባቸው የምንለው። መቼም ሰላም እናስፍን ስንል የማህበረሰቡን 50% የሚሸፍኑትን ሴቶች አለማሳተፍ የማይታሰብ ነው።
A solution, you can't exclude 50% of the population.
Building ላይ፣ ፍትህ በማግኘት ላይም የሴቶች ተሳትፎ በጣም ዝቅተኛ ነው። ስለዚህ ዝቅተኛ በመሆኑ ደግሞ ሰላም በማስፈን ላይ ያለው ሂደት በጣም ደካማ ነው ማለት ነው። ሴት የሰላም አርማ ነች፣ የመፍትሄው አካል ነች የሚለውን የግንዛቤ ማስጨበጫ ፕሮግራሞች፣ እንደዚህ አይነት ኮንፈረንሶች እየተዘጋጁ እንትን መደረግ አለበት። አሁን የሰላም ውይይት፣ የሰላም ድርድር ሲደረግ የሴቷ ውክልና በጣም ዜሮ ነው የትም ቦታ ላይ። ዝቅተኛ በመሆኑ ደግሞ የተፈለገውን ያህል መፍትሄ እንዳይመጣ ሆኗል ማለት ነው።
የትኛውም ግጭት መፍትሄ ያገኝ ዘንድ ሰሚ ያላቸው፣ ተቀባይነታቸው ከፍ ያሉ የማህበረሰብ ክፍሎች ተሳትፎ ለሰላም ጥረቶች ውጤታማነት ጉልህ ሚና አለው። ለዚህም የሴቶችን ተሳትፎ በማሳደግና ሴቶች በሰላም ግንባታ ፍሬ እንዳያፈሩ የሚያደርጉ ጎታችና አሳሪ ምክንያቶችን በማጣፋት አስቻይ ሁኔታ መፍጠር ከሁሉም ይጠበቃል።
አፍሪካ በዚህ በእርስ በርስ ችግር እየተናወጠች ያለችና በሴቶች ላይ ጥቃት በከፍተኛ በሚያሳዝን ሁኔታ እየታየበት ካለው ከአህጉራችን ክፍል አንደኛው ነው። ችግሩም እንደዛው ነው። ውጤቱ ደግሞ የሚገኘው በባህላቸው በወጋቸውና ሰዎች ተደማጭነት ባላቸው አካላት መነጋገር ሲቻል ነው። ከዛ አካል ከህብረተሰቡ አካል ውስጥ አንዷ ደግሞ ሴት ናት። እንደ Horn of Africa ያለውን ችግር ለመፍታት ኃላፊነት መስጠት ነው። የኢኮኖሚ ችግር አለባት ሴቶች፣ ያንን የኢኮኖሚ ችግር በመፍታት ይህንን መንገድ ካሳየናቸው ሴቶች በጣም ጥሩ ስራ ይሰራሉ፣ ውጤታማም ይሆናሉ የሚል እምነት አለኝ።